ጤና ይስጥልን። እንዴት ናችሁ? ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ የሚስተር የተባለ ቻናላችን ነው። እንኳን ደህና መጣችሁ ቀርብ እችላለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድነው Cartesian product of two set ይለናል። በተጨማሪም exercise ኦችን ዛሬ በዚህኛው ቪዲዮ የ unit 1 የዘጠነኛ ክፍል mathematics ን እንጨርሳለን። መልካም ጊዜ መልካም ቆይታ ይሁንላችሁ። ወደ ትምህርቱ እንሄዳለን። Okay, Cartesian product ላይ of two set የሚለን ነገር በጣም ቀላል simple የሆነ idea ነው። በ example ልጀምርላችሁ። Okay, በ example እንጀምር። Example ኡ ምን መሰላችሁ? ለምሳሌ A የተባለ set አለ ብዬ ላስብ። A የተባለ set ምን ሊሆን ይችላል? A B ሊሆን ይችላል። B የተባለ set ኣችን ደግሞ C, sorry, ችን ደግሞ equal to CD ሊሆን ይችላል ማለት ነው። ሲዲ ሊሆን ይችላል። ስለዚህ A cross B ማለት ምንድነው ማለት ነው? የዚህ set ኦች እነማን ናቸው? A B ካልን A ን A ከማን ጋር ጥምርታ አለው? A ከ C ጋር እና ከ D ጋር አለው ማለት ነው። B ከ C ጋር እና B ከ D ጋር አለው ማለት ነው። ይሄ ነው cross፣ ሌላ ምንም አዲስ ነገር የለውም ማለት። ስለዚህ ምን ታደርጋላችሁ? A comma C ታደርጋላችሁ የመጀመሪያው፣ እንደገና A comma D፣ B ጋር ትሄዳላችሁ፣ B comma C and B comma D። አይሳ በቃ አለቀ። እንደዚህ አይነት ሀሳብ ነው ያለው ማለት ነው። ምን ብለን cross product የሚለን ይሄን ሀሳብ ነው። እሺ፣ ወደ ውስጥ ገብተን እያንዳንዱ እንመልከት። ይኸው እዚህ ጋር የተቀመጠልን አንድና ሁለት ነው የተሰጠን። ስለዚህ order pair ኦቹ ምን ሆኗል ማለት ነው? ከአንድ ከሁለት ጋር እየተዛመዱ ሄዷል። እሺ ልስራላችሁ። ይችን ምንድነው የሚላችሁ እዚህ ጋር A let set A ያችን ነው እነማን ናቸው? 1 comma 2 ነው። የ B ደግሞ እነማን ናቸው? A B ነው። ስለዚህ A cross B ሲሆንና B cross A ይለያያል። እሺ ይሄን ነገር እንዳትረሱ። Domain ና range ኡ ምን ስለሚሉ ይቀያየራሉ። የዚህን ስንሰራ ምንድነው የሚሆነው? አንድ ከ A ጋር፣ አንድ ከ B ጋር አይሻ በጣም simple የሆነ፣ ከዛ ደግሞ ሁለት ከ A ጋር እና እንደገና ሁለት ከማ ጋር? ከ B ጋር አለቀ። እዚህኛው ጋርም ስትሰሩ ተመሳሳይ ነው ማለት ነው። ይሄም እዚህ ጋር ስትሰሩ ምንድነው የሚሆነው ማለት ነው? B ቅይር ነው ማለት ነው። A ከአንድ ጋር፣ A ከ B ጋር፣ sorry, A ከሁለት ጋር፣ እንደገና B ከአንድ ጋር፣ B ከሁለት ጋር አለቀ። አይታል ይሄን ሁለቱን እች ተቀያየሩት ማለት ነው። A 1 A ነው፣ A 1 ሆነ። ስለዚህ B ከዛ ቀጥሎ A 2 ነበረ፣ 1 A 1 አለ፣ A 1 A B ሆነ። ስለዚህ እዚህ ጋር ምን አድርግ ያለውኝ 1 1 A 1 B ትክክል ነው። 2 A 2 B። እዚህ ጋር ስንሰራ ምንድን ነው የሚሆነው? ይሄ ነው የሚመጣው 1 A 1 A 1፣ ይሄ ሁለት ነው፣ A 2 ነው። አየሽ አይደል? A 1 A 2 ትክክል ነው። ከዛ B 1 B 1 B 2 ትክክል ነው። ስለዚህ በዚህ አይነት ይቀያየራሉ ማለት ነው። Okay, እነዚህም በዚህ አይነት መልኩ ማድረግ ነው መስራት ነው። ያን ያህል የሚያስቸግር ነገር የለውም ማለት። ስለዚህ በዚህ አይነት መልኩ ይሄንን ትሰራላችሁ እና አያስቸግርም። እሺ ይሄንን example ከሰራን ይችን ደግሞ እንስራ እስኪ። ይችን ደግሞ እንስራ። ምንድን ነው የሚለን? ይችን ማውጣት ነው ከዚህ ላይ ማለት ነው። A cross B ነው ይሄ ሁለቱ እንትኖች የመጡት። ከዛ A cross B ያችን ደስ ስለተሰጠን ይሄ given ኣችን ይሄ ነው ማለት ነው። እና ያ ከሆነ የ set A ን እና የ set B አውጡ ነው የሚለኝ፣ set A እና set B። ይሄንን ባንሰራ ምን ማለት ይችላል ማለት ነው? Set ኣችን ማለት ነው set A እና set B ያችን first column ኦችን ማውጣት ነው። ስለዚህ አንድ አለ፣ መደጋገም አይችልም። ሁለት አለ፣ ሁለት አለ፣ ሶስት አለ፣ ሌላ አለ የለም፣ አለቀ። B ደግሞ የሁለተኛው ትወስዳላችሁ። A አለ፣ B አለ፣ ይሄ ነው በቃ አለቀ። ስለዚህ ማን ከማ ይሄ ስታጣምሩት ይሄንን ይሰጠናል። እስኪ እናጣምረው ከፈለጋችሁ ማለት ነው። Check ለማድረግ ከፈለጋችሁ A cross B አድርጉት። ምን አለ ማለት ነው? ምን ይሆናል ማለት ነው? አንድ ከ A ጋር፣ አንድ ከ B ጋር አለቀ አይደል? ከዛ ቀጥሎስ ሁለት ከ A ጋር፣ ሁለት ከ B ጋር፣ እንደገና ሶስት አለ አይደል? ሶስት ከ A ጋር እና ሶስት ከ B ጋር። How many element? ስድስት ናቸው ያሉት ማለት ሶስት በሁለት ይባዛል እንደማለት ነው። ስድስት ይሆናል። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። እዚህ ጋር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አለቀ። በዚህ አይነት መልኩ ትሰሩታላችሁ።
እሺ፣ ይችን exercise ደግሞ ገብተን እንስራት። ይችኛዋን የመጀመሪያዋን ጥያቄ፣ ሁለቱን ጥያቄ እንስራና ከዛ ሁለቱን ጥያቄዎች አስገብተን እንሰራለን። እዚህ ጋር ስንመጣ ምንድን ነው የሚላቸው? የ set A ይሄ ተሰጥቶናል። Set A የአንደኛው ጥያቄ let set A ማን ነው? አንድ፣ ሁለት፣ ሶስት ነው። የ B set ደግሞ ማን የተሰጡኝ? E እና F ነው። ፈልጉት የተባልኩት እነማን ነው? A cross B እና B cross A። ስለዚህ ይህን ስትሰሩ ይህን cross cross እንደዚህ እኩል equal አድርጋችሁ መስራት ነው። ስለዚህ ይህን ስትሰሩ ምን ይሆናል ማለት ነው? ምን ይሆናል? አንድ ከ E ጋር፣ አንድ ከ F ጋር ይሆናል። እንደገና ሁለት ከ E ጋር፣ ሁለት ከ F ጋር፣ ሶስት ከ E ጋር፣ ሶስት ከ F ጋር። አለቀ። ይሄ ነው ማለት ነው። አሁን ደግሞ ሁለቱ ይቀያየራሉ። ይሄ ደግሞ ምን እናደርጋለን? ይሄ ወደዛ ነው የምናደርገው። ይሄ ደግሞ E1፣ E2፣ E3 ይሆናል ይሄኛው። ከዛ እንደገና ደግሞ F ላይ ይመጣሉ። F1፣ F2፣ F3። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። ዝም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አለቀ። ስለዚህ በዚህ አይነት መልኩ ይሄን ትሰራላችሁ። የአንደኛውን። የሁለተኛውን ደግሞ እንስራት እስኪ። የሁለተኛው A cross B ተሰጥቶናል። ከዛ set A እና B ን ፈልጉ ነው። Set A እና set B ን ፈልጉ ነው የሚለኝ። ይሄን ለመስራት ማንም ትወስዱት የ A value 7 7 5 1፣ 7 5 1 ነው። የ B ደግሞ ስንሄድ 6 4 6 4። ስሄድ ሶስት ሲባዛ በሁለት ስድስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አይታል። ስለዚህ በዚህ መልኩ የሁለተኛው ጥያቄ ይመለሳል ማለት ነው። አሁን ሶስት እና አራት ጥያቄ ደግሞ እንሂድ። ሶስት እና አራት ጥያቄ እንሂድ። የሶስት እና አራት ጥያቄ ደግሞ በምትሄዱበት ጊዜ ምንድን ነው ያለው ማለት ነው? የ A B C ተሰጥቶኛል፣ እነዚህን ስሩ ነው የሚለኝ። የ A እነማን ናቸው? የሶስተኛው ጥያቄ ነው የሰራ ያለሁት። የ A is equal to set element ኦቹ A B C ናቸው። የ B ደግሞ እነማን ናቸው? 1 2 3 ነው። የ C ደግሞ እነማን ናቸው? ሶስት አራት ነው። ስለዚህ የተጠየቁት ማን ነው? A cross B union C ነው የሚለኝ። የሁለቱ union C ነው የሚለኝ። አሁን ማን ነው መስራት ያለባችሁ? መጀመሪያ ዩኒየንን ስሩ። እሺ፣ ዩኒየን እንሰራለን። ከዛ ያንን እንቀበል። ስለዚህ የ A ን ዝም ብለን እንተውና የሁለቱን ዩኒየን እንሰራለን። የሁለቱ union የ B እነማን ናቸው? የ B እና የ C union፣ የ B እና የ C የጋራቸው ቅልቅል ምንድነው? አሁን 1 2 3 4 ነው። አንድ፣ ሁለት፣ ሶስት፣ አራት ናቸው። አይቻል እንደዛ አራት ናቸው። ዩኒየናቸው ይሄ ስለሆነ አሁን የ A ደግሞ እነማን ናቸው? ይሄ ምን እንሰራለን ማለት ነው። እዚህ ጋር እንደውም ላቀልልላችሁ፣ ማንም እንሰራው እዚህ ጋር B union C ለብቻው አድርገው ማለት ነው። B እና C ስታደርጉት አንድ፣ ሁለት፣ ሶስት፣ አራት፣ አንድ፣ ሁለት፣ ሶስት፣ አራት ነው። ስለዚህ ምን አደርጋለሁ ማለት ነው? A cross B union C ነው። ስለዚህ ምን አደርጋለሁ ማለት ነው? ይሄን የ A element ኦች ከዚህ ጋር pair እሰራለሁ ማለት። ስለዚህ ይሄ ሲሰራ ምን ይሆናል? ወደታች ልውሰድና ስራው መሰለኝ ቦታ ስለሚጠብ፣ እቺ ቦታ ትጠባለች፣ ወደዚህ ውሰዳት። ስለዚህ A cross B union of C ነው የሚለኝ። ስለዚህ ስንሰራ ምንድን ነው የምናደርገው? A B C ከአንድ ሁለት ሶስት አራት ነው። ስለዚህ A ከአንድ ጋር፣ A ከሁለት ጋር፣ A ከሶስት ጋር፣ A ከአራት ጋር አለቀ የመጀመሪያው። ከዛ B ላይ ሄዳለሁ።
B ከአንድ ጋር፣ B ከሁለት ጋር፣ B ከሶስት ጋር፣ B ከአራት ጋር። ከዛ C ያለች፣ C ከማን ጋር? ከአንድ ጋር፣ C ከሁለት ጋር፣ C ከሶስት ጋር፣ C ከአራት ጋር አይቻል። ስለዚህ ይሄ ምን ስንት ሆነ ማለት 3 ሲባዛ በአራት 12 መምጣት አለበት። 1 2 3 4 5 6 7 8 9 10 11 12 አለቀ። ስለዚህ ይችንም በዚህ መልኩ ትሰሯታላችሁ ማለት ነው። እሺ፣ ከዛ ይሄ ከሰራን የዚችኛዋን ደግሞ እንሰራታለን። ይችን እንሰራለን። ይችን እንስራ። የዚችን ስሰራ ደግሞ ምንድን ነው የሚላችሁ? If the number of element set A 6 ከሆነ the number of element of 4 ከሆነ A cross B ስንት element ኦች አሉ? The number of element ነው። ስለዚህ number of element ስንት ናቸው? የዚህ 20። 6 ሲባዛ በአራት ስንት ነው? 24 አለቀ። ምንም ሌላ ስራ የለውም። ቅድም ከላይ ስለተሰራ ስለነበር ማለት ነው። Okay፣ የመጨረሻውን የዚህ chapter እንግዲህ application ይለናል። Application ላይ በጣም ቀላል ነው ሀሳቡ። አሁን በማሳያችሁ በደንብ ተከታተሉ። እስኪ እንቀጥል። Number of element union of two set ይለናል። የሁለት set ኦች union ን number of element ን ለማወቅ ከፈለጋችሁ በዚህ ፎርሙላ እንሰራለን ማለት ነው። በዚህ ፎርሙላ እንሰራለን። ይሄ ፎርሙላ ምንድን ነው የሚላችሁ? ሁለት number of element ኡን የምናወራ ከሆነ የሁለት set ኦች set A እና ማን set B፣ set A እና ምን ቢሆን set B ቢኖር ምንድነው የሚሆነው? የሁለቱ set ኦች number of element ን ስናወራ ምን አድርገን ነው የምንሰራው? Number of element of A union of B ማለት ከ number of element of A number of element of B number of element of B ሲቀነስ number of intersection A intersection B ነው የሚሰራው። Okay፣ በዚህ ፎርሙላ እንሰራላችሁ። አሁን አንድ example ስጣችሁ እዚህ ላይ ለምሳሌ ማን ልውሰድላችሁ? 1 2 3 ብወስድና የዚህኛው ደግሞ 2 3 ቢሆን፣ 2 3 ቢሆን ስንት element ኦች ናቸው የሚሉት? ያው የነዚህ union number of element ስንት ናቸው? አሁን የዚህ number of element ኦች ስንት ናቸው? Number of element of A ስንት ነው? Number of element ስንት ናቸው? ሶስት ናቸው። Number of element of B ደግሞ ስንት ናቸው? ሁለት። አዩ፣ ስለዚህ አምስት ነው አይደል የሚመጡት። ስለዚህ የሁለቱ ዩኒየን ለማግኘት ከፈለጋችሁ፣ A union ለማግኘት ከፈለጋችሁ ምን አድርጉት ነው የሚለን? Intersection የጋራቸውን ትቀንሳላችሁ ነው የሚለኝ። ስለዚህ ምን አደርጋለሁ ማለት ነው? ይሁት እነዛ አምስት ነው የሚመጡት አይደል? ስለዚህ የጋራቸው ስንት አለ? ሁለት አለ። ሲቀነስ ሁለት ስንት ይሆናል ማለት ነው? ከአምስት ላይ ሶስት ነው የሚሆነው ማለት። ስለዚህ እናስገባው እስኪ። Number of element A union of B ማለት ይሄን ደግሞ እናውጣ። Number of element of A intersection B፣ A intersection B እነማን ናቸው? ሁለት እና ሶስት አይደል? ሁለት እና ሶስት። How many elements? Number of element of intersection ላይ ስንት ናቸው? ሁለት ናቸው ማለት ነው። አሁን ስንት አደርጋለሁ ማለት ነው? ይኸው ሶስት ሲደመር ሁለት ሲቀነስ intersection ኣቸው ስንት ነው? ሁለት ነው። ስለዚህ ስንት መጣ? ከአምስት ላይ ሲቀነስ ሁለት ስንት መጣ? ሶስት። አይቻል። ስለዚህ ይሄ general formula ኣችን ነውና intersection የሚያወጣው የጋራቸው ምን መሆን ስለሌለበት ነው። የጋራቸው መውጣት አለበት መደጋገም ስለሌለበት አይደል? ስለዚህ element ኦች ስንት ናቸው ያሉት? ሁለቱን ዩኒየን ብንሰራቸው አንድ፣ ሁለት፣ ሶስት ብቻ ነው የሚኖረው ማለት ነው። ሌላ element ነው። እነዚህ ሁለቱ ድግግሞሽ ስለሆነ ስለማይገቡ እና ይሄ ነው ፎርሙላው እያለን ያለው። Okay፣ እቺን ከተረዳችሁልኝ ወደዚህ ስንመጣ ምንድነው intersection ኣችን empty ቢሆንስ ሁለቱ አይገናኙም፣ እንደዚህ ይሆናል ማለት ነው። አይገናኙም። ካልተገናኙ ዩኒየን ከሌላቸው የሁለቱም set ድምር ነው የሚሆነው። Intersection ስለማይኖር ምን ይሆናል ማለት ነው? A union B ይሆናል። አይቻል። ስለዚህ አሁን ደግሞ ለዚህኛው example ላምጣላችሁ። ደግሞ ለዚህ example ምን ለሌላቸው፣ የጋራ ለሌላቸው set A ምን ልበል? A B ልበል። የ B ደግሞ ምን ልምጣ? 1 2 ልበል። አሁን A union of B number of ምንድን ነው የምታደርጉት? Number of ምንድን ነው የምታደርጉት? Number of A union of B, number of element of A union B ስንሰራ ሁልጊዜም የ intersection ኣቸው ከሌለ የሁለቱ የጋራ የላችሁ ማለት number of intersection A and B ምንድን ነው ማለት ነው? ዜሮ ነው ወይም empty የለም ማለት ነው። Okay, empty set ነው። ስለዚህ empty set ከሆነ ምንድን ነው የሚሆነው ማለት ነው? Number of A, number of element of set A ሲደመር number of element of B ይሆናል ማለት ነው። አይቻል። ስለዚህ በዚህ ፎርሙላ ነው የምትሰሩት።
የጋራ ሲሆናቸው ብቻ ነው ምንም ታደርጉት ያን የምትሰሩ። ስለዚህ ሁለቱን ደምራችሁ ቁጭ ማለት። ስለዚህ ሲደመራችሁ ስንት ነው የሚመጣው? ይኸው ሁለት ሲደመር ሁለት ስንት ነው? አራት ይሆናል። አይቻል ሁለት ሁለት አይደል? ይሄ ሁለት ይሄ ሁለት ለምን ስላለው አይቻል። በዚህ መሰረት ይሄንንም መያዝ ትችላላችሁ ማለት ነው። Okay፣ የመቀነሱን ጠረን empty ዜሮ ነው የሚሆነው intersection ኣችን ከሆነ empty ወይም ዜሮ ነው የሚሆነው ምንም የጋራቸው ከሌለ ይሄ ነው የሚሆነው ማለት ነው። በዚህ መልኩ ይሄንን ትይዙልኛላችሁ። አሁን ይችን example ልስራላችሁ እና መጽሐፉ ላይ ባለው የኔን ያዙ የሰራሁላችሁ ይችን ደግሞ እንስራና ወደ ቀጣዮቹ እንሄዳለን። ምን ይላችኋል? Let A be two finite set ይላል። ሁለት finite set ኦች አሉ ይለናል። Number of element of A፣ number of element of A ስንት ናቸው ይለኛል? 20 ናቸው ይለኛል። ከዛ number of element of B የሚባሉት ደግሞ ስንት ናቸው? 28 ናቸው ይለኛል። ከዛ number of element of A U B ደግሞ ስንት ናቸው? Number of element of A U B 36 ናቸው። Then ማን ፈልግ ነው? Find የተባልኩት ጠይቄ የተጠየኩት ማለት ነው። Find የተባልኩት number of A intersection B ፈልጉ ነው የተባለ። ስለዚህ ፎርሙላዬን አስገብቼ ልስራ። ስለዚህ number of A union of B እኩል ነው number of A element, number of element of A plus number of element of B, number of B ይሆናል። ከዛ በኋላ ምንድን ነው የሚሆነው ማለት ነው? Equal ሲቀነስ ምንድን ነው number of element of A intersection B ነው። እሺ ጋራቸው መቀነስ ነው ማለት። ስለዚህ A union B ስንት ተሰጥቶኛል? 36። Number of element of A, number of element of A 20 ነው ሲደመር number of element of B 28 ሲቀነስ number of intersection A intersection B ይሆናል ማለት ነው። አሁን ምን ታደርጋላችሁ? እነዚህን 36 እኩል ይሆናል ይሄ ሲደምሩት 48 minus number of element of A intersection B። ስለዚህ ምን ታደርጋላችሁ? ይሄን ወደዛ አድርጉት ማለት ነው። ስለዚህ ምን ይሆናል ማለት ነው? Number of A intersection B እኩል ይሆናል ከ48 ላይ ስንት ቀንሳላችሁ? 36 ቀንሳላችሁ። 36 ቀንሱ ስንት ይመጣል? 12። ስለዚህ number of element A intersection B ላይ ያሉ ስንት ናቸው? 12 ናቸውና በዚህ መልኩ ይሄንንም መስራት ትችላላችሁ ማለት ነው። Okay፣ ይሄን ይመስላል። የመጨረሻዋ ይችን exercise እስኪ እንስራ። ይችን exercise እንስራ። ይችን exercise እንስራ። ይችን exercise ስንሰራ ምን አድርገን ነው የምንሰራው? የመጀመሪያው ቅድም እንደተሰጠ ነው የምንሰራው። ይኸው የተሰጠን ይሄ አለ። ስለዚህ ፎርሙላውን መጻፍና ከዛ በኋላ አስገብቶ መስራት ይሻላል ድጋሚ ከመጻፍ ማለት ነው። ስለዚህ ምን ላድርግ? Number of A union of B, number of A union of B is equal to number of A plus number of element of B plus ምን ይሆናል ማለት ነው? Number of A minus ነው የሚሆነው number of element A intersection B። አሁን ምንድን ማድረገው ማለት ነው? Number of element እየተሰጠኝ number of element ተሰጥቶኛል፣ ያው 70። ከዛ number of A 34 ነው። ከዛ ቀጥሎ ምንድን ነው የሰጠኝ? 46 ነው የሰጠኝ። ምኑን intersection ኑ ፈልግ ነው የተባልኩት minus A intersection number of A intersection of B ነው። አሁን ይህ ስትሰሩ ምን ይሆናል? ይሄ 70 ነው የሚመጣው። ከዛ ይሄ ሁለቱ ስደምሩት 90 100 ይመጣል። ይሄ አይደል 40 70 sorry 70 40 70 80 ነው የሚመጣው። ይሄ 80 ሲቀነስ number of element A intersection B ይመጣላችኋል። ከዛ ምንድን የምታደርጉት ይችን ወደዛ ይችን ወደዛ ታደርጓታላችሁ። ስለዚህ number of intersection B እኩል ይሆናል ከ80 ላይ ስንት ትቀንሳላችሁ? ከ80 ላይ ሲቀነስ 70። ስለዚህ number of A intersection B ስንት ይመጣል? 10 ይመጣል። አይቻልም። ስለዚህ ይችን በዚህ መልኩ ይችን እንሰሯታላችሁ ማለት ነው። Okay፣ ከዛ ቀጥሎ ወዴት ነው የምንሄደው? ወደዚህኛው exercise እንሄዳለን። ወደዚህኛው exercise እንሄዳለን። ይህችም ጥያቄ በጣም አሪፍ ጥያቄ ነች። በደንብ አድርጋችኋል። There are 60 peoples attending of the meeting ይለናል። 60 ሰዎች ስብሰባ ላይ ይሳተፋሉ ይለናል። 42ቱ 42 of them drinks tea and 27 is drinking coffee ይለናል። ከዛ ውስጥ ከተሰብሳቢዎች ውስጥ ምንድነው በእረፍት ሰዓት ሊሆን ይችላል any time ስብሰባ ላይ 42ቱ ሻይ ይጠጣሉ፣ 27ቱ ደግሞ coffee ይጠጣሉ። If a person is meeting drink at least one of the two drink፣ ከዛ ቀጥሎ ደግሞ ከነዛው meet ውስጥ ደግሞ ምንድነው at least one of the two drink ይጠጣሉ ይለናል። At least እያንዳንዱ ምን ይሆናል ማለት ነው? ከነዛ ውስጥ ካሉት ውስጥ ቢያንስ ነው የሚለን። At least ቢያንስ ቢያንስ ምንድነው ከ coffee ወይ ከአንዱ ይጠጣል። አለዛ ግን ሁለቱ ሊጠጡ የሚችሉበት ሁኔታ አለ። ስለዚህ find the number of peoples who drink both tea and coffee ይላል። ሁለቱ coffee እና drink የጠጡትን አውጣ ነው የሚለው። Use Venn diagram ይለናል። ስለዚህ hint የሰጠ ምንድነው Venn diagram ተጠቀሙ ይለናል። Venn diagram እንጠቀማለን። ከዛ ነው ፎርሙላ ማስገብተን መስራት እንደፈለጋችሁ መስራት ትችላላችሁ። Venn diagram ሳትጠቀሙ መስራትም ይቻላል። Okay። ነገር ግን Venn diagram ኡ clear የሚያደርግላችሁ ከሆነ በ Venn diagram ኡ ልጀምርላችሁ። አሁን ስንት ነው ያሉት ማለት ነው? People ኡ በጠቅላላ 60 ነው ያለው። በደንብ አድርጋችሁ ይልኝ 60 ነው ያለው። እንደዚህ ላድርገው። 60 ነው ያለው። ይሄ ዩኒየኑ ማለት ነው። ሁሉንም የያዘው ይሄ ነው ማለት ነው። ዩኒየን የምንለው ይሄ ነው ማለት ነው። Universal union የምንለው ቅልቅሉ። አሁን ከዛ ቀጥሎ ከዛ ውስጥ ያሉት እዚህ ጋር የምንመለከተው የምን የሚጠጡ አሉ፣ ቡና የሚጠጡ አሉ። ከዛ ሁለተኛው ደግሞ እንደዚህ ይሄ ሁለቱ intersection ያለው እዚህ ላይ intersection አለው። ለምን ምን የሚጠጡ ስላለን find the number of people who drink both tea and ሻይ ማለት ይሄኛው እንደማለት። ስለዚህ ይሄ ደግሞ coffee የሚጠጡ C ልበለው አይሳር። ስለዚህ የተጠየቁት ምንድን ነው? ይሄ የ X value ምን ያህል ነው ነው ጥያቄው። የ X value ለምን ካላችሁ የ42 of team drink tea 42ቱ የማን ብቻ ነው? እዚህ ጋር 42 42ቱ እዚህ ጋር 42ቱ የ tea ነው። እዚህ ጋር 42ቱ ማለት ነው። 42 42ቱ ቡና የሚጠጡ ስንት ናቸው? People ኦቹ ብዛት 42 ናቸው። እዚህ ጋር የዚህኛው ስንት ናቸው? 27 ናቸው። እዚህ ጋር በደንብ አድርጋችሁ አስተውሉልኝ። ይሄንን ስሰራ 42 አልልም፣ ከ42 ላይ ሲቀነስ X ነው ይሄኛው። ይሄኛውም ከ27 ላይ ሲቀነስ X ነው። ቅልቅሎቹ ሁለቱን የሚበዙ ሲቀነስ ስለሆነ ይሄ እዚህ ውስጥ ይገኛል። ባገኘነው ቁጥር ይሄን ታመጣላችሁ። ይሄ ነው መልሱ የሚሆነው አለ። ስለዚህ ነው እንደዚህ ከሆነ ግራፉን እንደዛ አስቀምጬላችኋለሁ። ይሄ የጋራቸው ስለሆነ ነው X የቀነስኩት ማለት ነው። ከነዚህ ውስጥ ሁለት element ካለ ሁለት ቀንሳለሁ፣ ሶስት ከሆነ ሶስት፣ እዚህም ሶስት ከሆነ ሶስት፣ በዚህ አይነት መልኩ አሁን እንስራ እስኪ። የመጀመሪያ ምንድነው ቡና የሚጠጡትን tea ሻይ የሚጠጡትን ስንት ላውጣ? 42 ይለኛል። ከዛ total population ኑ ስንት ነው? እዚህ ጋር ዩኒየኑ ምንድነው? ይሄ እዚህ ጋር ዩኒየኑ 60 ነው እንደማለት ነው። Okay፣ 60 ነው ማለት ነው። Total population ኑ ይሄኛው 60 ነው። ይሄኛው total population ይሄ total ልበለው፣ ይሄ total ኡ ስንት ነው? 60 ነው። ዩኒየኑ እንደማለት ነው። Okay፣ union ኑ እንደማለት ነው የሁለቱ። ይሄን total ከምለው ይልቅ እንደውም በደንብ clear የሚያደርግላችሁ ምንድነው A tea አለ፣ ከዛ ቀጥሎ coffee አለ። Coffee ደግሞ ስንት ናቸው? 27 ናቸው ያሉት። ከዛ ደግሞ number of A union of B፣ number of A union B ስንት ናቸው? 60 ተሰጥቶኛል ማለት ነው። አይታል እንደዚህ ነው በቃ። የተጠየቁት ምንድነው? Find number of A intersection B ነው ማለት ነው። ተቻለ ይኸው ሁሉንም እዚህ ላይ ተቀምጧል ማለት ነው። የሁለቱን ዩኒየን እዚህ ጋር union number of union 60 የተባልኩት የሁሉንም የሚይዘው 60 ዩኒየን ሆነ ማለት ነው። ሁሉንም የሚያዘው ለየብቻቸው። አሁን ስሰራ ፎርሙላው ምንድነው የማደርገው? Number of A union of B እኩል ነው number of element of A plus number of element of B minus number of element of A intersection B። ይሄ ማለት ነው ይሄ A B ያረኩበትን እንትን እንደገና ልጻፈው። ለምን A B B እያልኩኝ የሰራሁት አይደል? ለምን clearly መቀመጥ አለበት። ይሄ ሀሳቡ ምንድነው? Intersection ካለ ስንሰራ ምንድነው ማለት ነው? Number of tea union of C ነው የሚሆነው። ለምን coffee ነው አይደል? Coffee እና tea አይደል የጠጡት የሁለቱ ማለት። ስለዚህ number of ምን የጠጡ tea የጠጡ፣ number of ምን የጠጡ coffee የጠጡ minus intersection of A ምን የሆኑ ምን የጠጡ ናቸው ደግሞ እነዚህ ጋር tea ንና ማንን የጠጡ coffee የጠጡት ማለት ነው። ይሄ ነው።
ስለዚህ union of number of union of tea and coffee የምንለው 60 ናቸው። ሁሉም 60 ነው። ከዛ ቀጥሎ ይህን ስንሰራ number of tea የጠጡ ስንት ናቸው? 42 ናቸው። ከዚህ ጋር እንትን ያሉት ደግሞ ስንት ናቸው? Coffee የወሰዱት 27 ናቸው። Minus n T intersection A ይሆናል። T intersection of C coffee ይሆናል ማለት ነው። ስለዚህ 60 ይህን ስደምሩት ሲመጣ 60 69፣ 69 ሲቀነስ n T intersection C ይሆናል ማለት ነው። ስለዚህ ይህን ወደዚህ ይህን ወደዚህ እናደርገዋለን። Number of tea intersection of coffee 69 ሲቀነስ ስንት ሆነ? 60፣ 69 እና 60። 69 ሲቀነስ 60 ስንት ይመጣል ማለት ነው? 69 ላይ ሲቀነስ 60 ስንት ይመጣል? ይሄ 9 ይመጣል ማለት ነው። ስለዚህ የጋራቸው ስንት ነው? 9 ነው። አሁን መተካት ትችላላችሁ። እዚህ ጋር በዚህ ፎርሙላ ብትተኩ ታገኙታላችሁ። ይሁት እዚህ ጋር ቁጥሮችን ለማግኘት ከፈለጋችሁ በ Venn diagram ስላስቀመጥኩላችሁ ይሄንን ምን ታደርጋላችሁ ማለት ነው? ከ42 ላይ ሲቀነስ x ነው አይደል የሚለን። ስለዚህ ምንድን ነው የሚሆነው ማለት ነው? x ስንት ነው ያለው? 9 ነው አይደል? ከ42 ሲቀነስ 9 ስንት ይመጣል? ይሄ 32። ከዛ ቀጥሎ ደግሞ ከ27 ላይ ስንት ሲቀነስ 9 ስትቀንሱ ስንት ይመጣል? 9 ስትቀንሱ ይሄ 18 አይታል። አሁን ምንድን ነው የሚሆነው ማለት ነው። ስለዚህ እነዚህ ያሉት number ኦች element ኦቹ የ intersection ኣቸው የጋራቸው ካለ በዚህ ላይ ምን ማድረግ ትችላላችሁ ማለት ነው። 32 እና 18 ሆነ። ስለዚህ እዚህ ጋር የጋራቸው ማነች ማለት ነው? እቺ የ x በላይ value ዋችን ማነች? እቺ 9 ነች እንደማለት ነው። Okay፣ እቺ 9 ነች። ይሄ 9፣ ይሄ ስንት ሆነ? ይሄ የዚህኛው ስንት ነው የሰራሁት? ይኸው 32፣ እዚህ ጋር 32 ናቸው ያሉት። ይሄኛው ደግሞ ስንት ይመጣል? 9 ሲቀነስ 18 አስራ አይሻል። ስለዚህ ምንድነው ሁለቱን ደምሩት 27ን፣ ይሄ ሲደምሩት ደግሞ 40 41 ሲደምሩት ስንት ነው? 41 ነው አይደል? 41 42 አይደል እንትን የተባለው? 9 9 ከተቀነሰ እዚህ ጋር 32 ነው የሚስለት ነው። 32 40፣ ይሄ 33 ነው የሚሆነው። Sorry፣ ይሄ 33 ነው። እቺ 33 ነች። ስለዚህ 33 ስንት ይመጣል? ይሄ 42፣ ይሄ ደግሞ 27 ይመጣል። አይደል? ስለዚህ በዛ አይነት መልኩ እንደዛ አድርጋችሁ መስራት ትችላላችሁ ማለት ነው። Okay፣ ይሄን ይመስላል የዛሬው ትምህርታችን ማለት ነው። በዛ አይነት መልኩ መስራት ትችላላችሁ። እንግዲህ ደስ በሚል ሁኔታ unit 1 ጨርሰናል። Next time ደግሞ summary ው ደስ ባለ ባማረ ልዩ አቀራረብ ይዘን እንመጣለን። የሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ like፣ subscribe፣ comment ማድረጋችሁን አትዘንጉ እያልን የሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ዛሬ ቻው፣ bye bye።